እንግዲህ እያልን እያልን ይህንን ጎዳና ይዘን የምንደርሰው ወደ ትልቁ የቡልጋሪያ የሶፊያ መስህብ ወደ ሆነው ወደ አሌክሳንደር ኔቭስኪ ቤተክርስቲያን ነው። ቅድም በፎቶግራፍ ሳሳይሽ ነበር። በቃ ሶፊያ ሲባል ሶፊያ አንድ መለያ ቦታ ይሄ ነው፣ መለያ ምስል ይሄ ነው። ፖስት ካርዶች ላይ፣ ቲሸርቶች፣ ብዙ ነገር ከተማዋ የተሰራላት በዚህ ቤተክርስቲያን ነው። አሌክሳንደር ኔቭስኪ 13ኛው ክፍለ ዘመን የነበረ ሩሲያዊ ልዑል ያኔ ከኦቶማን ቱርኮች እንዲላቀቁ ቡልጋሪያን ያገዘ ነው። ለሱ መታሰቢያ ሲባል የእሱ ጠባቂ መልአክ ነው አሌክሳንደር ኔቭስኪ። በሱ ስም እንዲሰየም የተደረገ ቤተክርስቲያን ነው። በ1912 ነው ያለቀው ህንፃው። 30 ዓመታት ለመስራት የፈጀ ነው። ከተለያዩ ሀገሮች በጣም ውድ ውድ የሆኑ እብነበረዶች፣ ሌሎች ሸክላዎች የመሳሰሉ መጥተውበት የተሰራ ነው። ግዙፍ 12 ደወሎችም አሉት በተለያየ አቅጣጫ፣ 25 ቶን አጠቃላይ ክብደት ያላቸው ናቸው። ስለዚህ በጣም ብዙ የተለፋበት እንደሆነ ያስታውቃል። በጣም የሚያምር ነው። ሰፊ ጎዳና መሀል ላይም ስላለ በቃ ከየትም ርቀት ይታያል። ጎላ ብሎ የሚሸፍነው ነገር የለም። በጣም በጣም የሚያምር ቤተክርስቲያን ነው የአሌክሳንደር ኔቭስኪ ቤተክርስቲያን።
በረራ ኢትዮፒካ ሊንክ።